ሱብሃነላህ የሰው ተስጦ በጣም ይገርማል። ይሄ ልጅ እንደምታዩት በአፍንጫው 2 ሊትር ውሃ መጠጣት እችላለሁ ብሎ እንግዲህ እንደምታዩት በአፍንጫው ውሃ እየጠጣ ነው ማለት ነው። እኔ በነገራችን ላይ እሱ ለሚጠጣው እኔ ጨነቀኝ ነው የምላችሁ። ወላሂ ለአዚም በጣም ነው የሚጨንቀው። ምክንያቱም እሱ እየጠጣ በጣም ተጨንቆ ነው እየጠጣ ያለው። ያኔ normally እየጠጣ አይደለም ማለት ነው። በዚህ አጋጣሚ ልጁ ጤነኛ ነው፣ መጠጣት ይችላል። ያው በአፍንጫዬ መጠጣት እችላለሁ ልዩ ተስጦ አለኝ ብሎ ነው እየጠጣ ያለው እንጂ በአፉ መጠጣት አቅቶት አይደለም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ እናላችኋለሁ። ውድ ቤተሰቦቼ እንግዲህ ከመግቢያዬ እንዳያችሁት አንድ ልጅ 2 ሊትር ውሃ በአፍንጫዬ መጠጣት እችላለሁ ብሎ ሀቢባ ቤት መጥቶ ነበረ። ሀቢባ ቤት እንግዲህ የማይመጣ ጉድ የለም ማለት ነው። እኔ በጣም ነው የገረመኝ እውነት ለመናገር። ያው ሱብሃነላህ የአላህ ስጦታ አንዳንድ ሰዎች ለየት ያለ ለሌሎች የሌላቸው ለየት ያለ ተስጦ ይኖራቸዋል ማለት ነው። ግን ይሄ ልጅ ማለት ነው ይሄ ልጅ አንደኛ በአፉ መጠጣት ይችላል። አላህ ሱብሃነሁ ወተዓላ አፋችንን የፈጠረው ለምንድን ነው? ልንጠጣበት ልንበላበት ነው ማለት ነው። ሁለተኛ ሲጠጣ ማለት ነው፣ እኔ እንግዲህ ስለማልችል ነው ቪዲዮ ሙሉ ያላስገባሁላችሁ። ሲጠጣ በጣም ተጨንቆ ነው፣ በጣም ተጨንቆ ማለት ነው። እና እኔ እውነት ያኔ እንደዚህ ከፊት ለፊቱ ቁጭ ብሎ ለሚያየው ሰው ሊያለቅሱላ የሚችል ይመስለኛል። እና እሱ ለሚጠጣው እኔ ወላሂ ጭንቅ ነው ያለኝ። ያላየሁትም ቪዲዮን ጨርሼ አሳለፍኩት ማለት ነው። እና በጣም ነው የጨነቀኝ። ሀታ ሀቢባ በቃ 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 ብላ ነው ያስቆመችው። እና በጣም ተጨንቆ ተጠቦ ነው እየጠጣ ያለው በአፍንጫው። አስባችሁታል? በአፍንጫ ውዱእ ስናደርግ እንኳን የሚገባው ውሃ እንዴት እንደሚያቃጥል፣ ትንሽ ውሃ ወይም ደግሞ የሆነ ሰዓት ላይ ጉንፋን እንዳይዝ ምናምን በአፍንጫ የሚወሰድ ውሃ አለ አይደል? ያቺ ትንሿ እንኳ ውሃ እንደዚህ በአፍንጫችን የምንስባት ውሃ እንዴት እንደምታቃጥል አስባችሁታል? 2 ሊትር ውሃ ነው በአፍንጫ ይወስዳለው ያለው። በጣም ነው የገረመኝ እውነት ለመናገር ሱብሃነላህ። ግን ደግሞ ልጁ 2 ሊትር ውሃ በአፍንጫው ችሎ የሚወስድ አይመስለኝም። ሀቢባ ያው እንግዲህ ትንሽዬ ውሃ ነው ከጠጣ በኋላ፣ ያኔ በአፍንጫው ከወሰደ በኋላ፣ እንግዲህ በአፍንጫ ጠጣ አይባልም ወሰደ የሚባለው ይመስለኛል፣ አቅም ብቻ እና አስቆመችው ማለት ነው። እሷ ራሱ በጣም ጨንቋት በቃ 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 አለችው፣ የሆነ ነገር ቢሆን ብላ ፈርታ ማለት ምክንያቱም እየጠጣ እየተጨነቀ ነው ያለው፣ በጣም እየተጨናነቀ ነው ያለው ማለት ነው። እንዲህ የሆነ በቃ አለ አይደል ነፍስ ውጪ ነፍስ ግቢ ነገር ነው እና የሆነ ሰው እንቅ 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 ያደረገው ነገር ነው የሚመስለው። እና ሳስበው ምን አስጨነቀው ይሄን ያህል አልኩኝ። ወላሂ ምን ይሄን ያህል አስጨነቀው? አሁን እሱ ልዩ ተሰጥኦ አለ፣ በኢትዮጵያ ደረጃ የለም፣ እንዲሁም በአፍሪካ ደረጃ የለም ተብያለሁ እና ሰይፉ ሾው ጋ መቅረብ እፈልጋለሁ። ያኔ ልዩ ተሰጥኦ ያላቸው ሰዎች እንግዲህ ከዚህ በፊት ሁላችንም አይተናል። ብዙ ሰዎች ምላሳቸው ረዥም ሆነ ጸጉራቸው ረዥም ሆነ ሁላ ሳይቀር ማለት ነው ሰይፉ ሾው ላይ ቀርቡና ልዩ ተሰጥኦቸውን ያስተዋውቁና እንግዲህ ይሸለማሉ ማለት ነው። ልዩ ተሰጥኦ ያላቸው በኢትዮጵያ ደረጃ በአፍሪካ እንዲሁም በዓለም እያሉ ይሸልማሉ። እና እሱ እንግዲህ እውቅና ፈልጎ ያን እንዲታወቅ ፈልጎ ነው። መታወቁ ጥሩ ነው፣ ቢታወቅ ጥሩ ነው። እንግዲህ እውቅና ቢሰጠው ጥሩ ነው። በነገራችን ላይ ይችንም ያህል ውሃ መውሰዱ ቀላል አይደለም። በጣም በጣም የሚገርም ነው። ግን ደግሞ በአፍንጫው ሲወስደው ውሃውን የኔ ራሃ ሆኖ አይደለም የሚወስደው፣ በጣም ተጨንቆ ነው። በጣም ማለት ነው። ስታዩት ቪዲዮን ሙሉን እንደው አይታችሁት ከሆነ ወይም ደግሞ live ላይ ማን ነው live ሀቢባ ጋር ገብታችሁ ያያችሁ ከሆነ በጣም ተጨንቆ ነው። እና ምን ይናህል አስጨነቀን? አላህ ስብሐነ ወተዓላ በሰጠን በተፈጥሮ በ normal ኡ ተፈጥሯችን እንደው ባለንበት አመስግነን ብንኖርስ ምን አስጨነቀን? እና ይሄ ነገር ደግሞ በጤናው ችግር ቢያመጣበትስ፣ በጤና ችግር አያመጣብህም ወይ ስትለው፣ አዎ የሀይላንድ ውሃ ከሆነ ችግር የለም ብሎኛል አለ። እንግዲህ ሌላ የቧንቧ ውሃ ከሆነ ችግር ያመጣል ማለት ነው። አልሙሂም እሱ ደግሞ ያለው ምንድነው? ሚሪንዳ ሁላ ጠጣለሁኝ አለ፣ ወተት ሁላ ጠጣለሁኝ አለ። ሱብሃነላህ አስባችሁታል? እና እኔ በጣም ነው የገረመኝ እውነት ለመናገርና አላህ ሱብሃነሁ ወተዓላ አመቻቸው ሁሉን ነገር አግርቶ በሰጠን መንገድ ብናደርገውስ እንዲህ ከሚጨነቅ ጤናውም ላይ ችግር የሚፈጥር ከሆነ ማን ያውቃልና። አለኩል ሀለን በጣም ገርሞኛል ነው መላችሁ ውድ ቤተሰቦቼ። ያው ልዩ ተስጦ ነው። ማን ነው እንደው እንደ ትንሽዬ ውሃ እንኳን እኛ መውሰድ አንችልም። ብዙ ውሃ ወስደዋል። እሱ ግን 2 ሌትር ውሃ እወስዳለሁ ነው ያለው እሱ ማለት ነው። ግን አይደለም 2 ሌትር ውሃ፣ ምናልባትም 200 ሚሊዋን እንኳን ሀይላንድ ውሃ የወሰደ አይመስለኝም በሰዓቱ። ሀቢባ በጣም በቃ በቃ ነው ያለችው። በጣም ነው ተጨናንቆ የሚወስደው። እንዴት አድርጎ በዛ ሁኔታ 2 ሊትር ውሃ እንደሚወስድ አላህ ሱብሃነሁ ወተዓላ ይወቅ ብቻ ማለት ነው። በጣም ከባድ ነው እና እኔ በጣም ገረመኝና ምን አስጨነቀው ይሄን ያህል አልኩኝ ወላሂ እላችኋለሁኝ ውድ ቤተሰቦቼ፣ እና በጣም ነው የገረመኝ እላችኋለሁኝ። እንግዲህ share share አድርጋችሁ ወንድማችንን ሰይፉ ሾው ጋር እናቅርበው። እንግዲህ መታወቅን ይፈልጋል፣ ልዩ ተሰጥኦ አለኝ ብሎ መጥቷል አለው። በእርግጥ ግን እኔ ተጨንቆ ነው ለምን እንደዚህ ተጨነቀ የሚለው ነገር ነው እንጂ እኔ ላይ ጥያቄ የሆነብኝ ልዩ ተሰጥኦ ነው። ምክንያቱም ትንሽ አንድ ሲኒ እንኳን ውሃ መውሰድ አይቻልም እንዴ፣ ትንሽ ውሃ እንኳን መውሰድ አይቻልም። በጣም ነው የሚያቃጥለው፣ በጣም ከባድ ነው። እሱ ግን ያ 2 ሊትር ውሃ ድረስ ጠጣለው ነው ያለው ማለት ነው፣ በአፍንጫው ማለት ነው። እናላችኋለሁ። Share share አድርጋችሁ ወንድማችንን ሰይፉ ፋንታሁን ጋር እናድርሰው። እንግዲህ መድረስ የፈለገበትን ቦታ እውቅና ይፈልጋል፣ መታወቅ አለበት እላችኋለሁ። እና ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለቤቴ አዲስ የሆናችሁም ደግሞ ቤተሰብ በመሆን ተቀላቀሉ። Like ም አድርጉ፣ share ም አድርጉ፣ ቪዲዮንም ደጋግማችሁ እዩት፣ ሰዓት አስቆጥሩልኝ እላችኋለሁ። የኔ ቅመም ነገሮች ሰላማችሁ ብዝት ይበል።